ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share፣ like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይሄን የመሰለ ቆንጆ በጣም የሚጣፍጥ ቲማቲም በእንቁላል አሰራር ነው እና ይሄንን ለቁርስ፣ ለምሳ እንዲሁም ደግሞ ለእራት መጠቀም እንችላለን። እንዲሁም ማንኛውም ሰው መስራት የሚችለው ቀላል አሰራር ነው ማለት ነው። አሁን በቀጥታ ወደ አሰራራችን እንግባ። በቅድሚያ ይኸው አንድ ራስ ሽንኩርት እንደዚህ ልጬ አዘጋጃለሁኝ። ከዛ በኋላ ሽንኩርቴን ቆንጆ አድርጌ ጽድት ካረኩት በኋላ አድቅቄ ከትፈዋለሁ። እንደዚህ በደንብ አድቀን ነው መክተፍ ያለብን። አንደኛ ፍጥነት ይኖረዋል፣ ሁለተኛ ከምንሰራው ጋር እንዲሄድልን አድርገን ነው ሽንኩርትና ቃሪያችንን ስንጠቀም ማለት ነው። እና ሽንኩርታችንን ሁሉንም እንደዚህ እያደረግን ድቅቅ አድርገን እንከትፋለን። አሁን ደግሞ ይኸው አንድ ራስ ቲማቲም አለኝ። እሷን እንደዚህ ጽድት አድርጌ መውጣት ያለበትን part ካስወገድኩኝ በኋላ በደንብ ድቅቅ አድርጌ ቲማቲሜን እከትፋለሁኝ። በደንብ አድቀን ብንከትፈው ይመረጣል። እኔ አሁን ለዛሬ ሰራሁት እንደዚህ እንደማሳያችሁ ቲማቲሙን በደንብ ነው አድቅቄ የከተፍኩት። ከሽንኩርቴ በላይ ቲማቲሜን ነው ያደቀቅኩት። አሁን ሁሉንም ቲማቲም እንደዚህ አድርጌ እከትፋለሁኝ። ከዛ መጨረሻ ላይ የተወሰነ እናደቀዋለን። ይኸው አሁን ቲማቲሙን እንዲህ አድርጌ ከትፌዋለሁኝ እና እንዲህ እያደረግን ደግሞ በደንብ ማድቀቅ እንችላለን ከፈለግን። ካልፈለግን ደግሞ እኛ የራሳችንን የምንፈልገውን size መስጠት እንችላለን። ምንም ችግር የለውም። አሁን ቲማቲማችን እንደምታዩት በጣም ቆንጆ ሆኖ ደቋል፣ ይበቃዋል። ስለዚህ በቀጥታ ወደ ማብሰል እንገባለን ማለት ነው። ስናበስል ያው ድስቴን አዘጋጅቻለሁኝ። ዘይት የተወሰነ አደርግና ሽንኩርቴን ጨምሬ ማብሰል ጀምራለሁኝ። ዘይቱ ሞቅ ሲል አሁን ሽንኩርታችን ውሃውን እስኪመጥ እንደዚህ ጥብስ እናደርገዋለን በዘይቱ። ምክንያቱም የራሱ ውሃ ስላለው ያ ነገር ጣዕሙን እንዳይቀይርብን በደንብ ብናበስለው ይመረጣል። መጀመሪያ ይኸው እንደምታዩት አሁን ቆንጆ ሆኖ እየበሰለ ነው ያለው። እንደዚህ ሽንኩርታችንን የተወሰነ ደቂቃ ካበሰልን በኋላ ያው ከትፈን ያስቀመጥነውን ቲማቲም እንጨምራለን ማለት ነው። ቲማቲሙንም አብረን በደንብ ቆንጆ አድርገን እናበስለዋለን። ይኸው በተለይ ቲማቲሙ ያው ውሃ ስለሚኖረው በደንብ ቢበስል ይመረጣል። አሁን ቲማቲምና ሽንኩርቱን እንደምታዩት በጣም ቆንጆ ሆኖ በስሎልናል። ስለዚህ አሁን በርበሬያችንን ጨምረን ማቁላላት እንችላለን። እኔ አንድ የሾርባ ማንኪያ የሚሆን በርበሬን የተጠቀምኩት። እናንተ እንደምትሰሩት መጠንና እንደ በርበሬ ፍላጎታችሁ መጨመርም መቀነስም ትችላላችሁ። የሁላችንም ፍላጎት ስለሚለያይ ያው እንደ ፍላጎታችን አድርገን ስንሰራ ነው የበለጠ ደስተኞች የምንሆነውና እንደዛ ብናደርግ ይመረጣል። አሁን በርበሬውን በደንብ አድርገን እናበስለዋለን። ያው ዱቄት በርበሬም ስለሆነ የተጠቀምኩት በደንብ ማብሰል ፈልጋለሁ። አንድ የሻይ ማንኪያ የሚሆን ደግሞ ነጭ ሽንኩርት አድርጌበታለሁኝ። እሱንም ቆንጆ አድርገን ጥብስ እናደርገዋለን።
አሁን ቆንጆ እየሆነልን ነው። ቅመማ ቅመሞቻችንንም እንጨምራለን። የተጠቀምኳቸው ቅመማ ቅመሞች ትንሽዬ የቀረፋ ዱቄት፣ ትንሽ የስጋ መጥበሻ፣ black pepper እና እንዲሁም ትንሽዬ የኮሮሪማ ዱቄት ተጠቅሜያለሁኝ እና እነዚህን አሁን አብረን ቆንጆ አድርገን እናቁላለዋለን ማለት ነው። በደንብ እንደዚህ በተቁላላ ቁጥር ያው እንደምታውቁት ጣዕሙ በጣም ቆንጆ ስለሚሆንልን እንደዚህ ጥብስ አድርገን ብንሰራ አሪፍ ነው። እና ይኸው እንደምታዩት አሁን ቁሌቱ በጣም ቆንጆ እየሆነልኝ ነው። ጨው አልጨመርኩም። የምፈልገውን ያህል ጨው አደርግበታለሁ። እና ባለፈው ደግሞ አንድ የተሰጠኝ አስተያየት አለ። እንደዚህ ማማሰያ ስትጠቀሚ ይሄኛውን ባትጠቀሚ ብላችሁኛል። ጥሩ ሀሳብ ነው። ግን ይሄኛው ማማሰያ እስከ 500 ዲግሪ ሴንቲግሬድ እሳት ይችላል። ሀሳብ ለሰጣችሁኝ ግን በጣም አድርጌ አመሰግናለሁ። አሁን ቁሌታችን እንደምታዩት በጣም ቆንጆ ሆኖ እየደረሰ ነው ያለው። አንድ የሾርባ ማንኪያ የሚሆን የተነጠረ ቅቤ አደርግበታለሁ። እዛ ያው በደንብ አድርገን አብረን ማቁላላት ነው። እና ቁሌቱ እንደምታዩት እንደዚህ ቆንጆ ሆኖ እየደረሰ ነው። አሁን ደግሞ እንቁላላችንን እናዘጋጃለን። የተጠቀምኩት 6 እንቁላል ነው። እሱን እንደዚህ እየሰበርን እንመታዋለን። ይኸው አሁን እንቁላሌን እንደምታዩት በጣም ቆንጆ አድርጌ መትቼዋለሁኝ። ስለዚህ በቀጥታ ወደ ድስታችን እንመለሳለን። እንደምታዩት ይኸው ቁሌቱ በጣም አሪፍ ሆኖ ደርሶልናል። ስለዚህ በቀጥታ እንቁላላችንን ጨምረን ማብሰል እንችላለን ማለት ነው። እንቁላሉ ከገባ በኋላ በደንብ ፍርፍር እንዲልልን ቶሎ ቶሎ ብናማስለው አሪፍ ነው። አሊያ የሆነ አንድ ላይ የመያያዝ ባህሪ ስለሚኖረው እንቁላል ግግር እንዳይልብን ማለት ነው። እና ፍርፍር ያለ ለመስራት ስንፈልግ እንደዚህ እጃችን ሳያርፍ ብናማስለው አሪፍ ነው። ይኸው እንደምታዩት በጣም ቆንጆ ነው። ፈጣን ነው ደግሞ በዛ ላይ ስንበላው ይጣፍጠናል። እና እንደዚህ እያደረግን ብንሰራ በተለይ ለፍጥነት ጊዜ በጣም አሪፍ ምግብ ነው የሚሆንልን። ይኸውላችሁ አሁን almost እየበሰለ ነው። እንቁላሉ ከበሰለ ሁሉንም ነገር ስለጨመርን የሚቀረን ቃሪያ ብቻ ነው። አሁን በስሎልኛል። ቃሪያዬን እጨምራለሁኝ። ከትፌ ያዘጋጀሁት ቃሪያ አለኝ። አሁን ቃሪያችንን በደንብ አድርገን እናዋህድና እሳታችንን እናጠፋለን። ያው ቃሪያውን መብላት እንችላለን። ስለዛ ባይበስል ይመረጣልና እንደዚህ ካስገባን በኋላ ማጥፋት አለብን ማለት ነው እሳቱን። ይሄውላችሁ ደርሶ እንደዚህ ሆኗል ማለት ነው። አሁን እንጀራችን ላይም እንደምታዩት ይሄንን ይመስላል። በጣም ቆንጆ የሚጣፍጥ ምግብ ነው። በጣም ትወዱታላችሁ። ያልሞከራችሁት ካላችሁ ብትሞክሩት በጣም ደስ ይለኛል። ለምን አሪፍ ነው። የሞከራችሁት ያው ምን ጊዜም ታውቁታላችሁ ብዬ ስለማስብ ነው። አሰራሬ የተለየ ከሆነ ደግሞ በእኔኛው አሰራር ብትሞክሩት ጥሩ ነው ብዬ እመክራለሁኝ። ቪዲዮውን ከወደዳችሁት like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ አስተያየቶች እንዲሁም ደግሞ ጥያቄዎች ካሏችሁ በ comment መስጫው ስር አስቀምጡልኝ።
ጥያቄዎቻችሁን እንደ ሁል ጊዜው ደስ እያለኝ እመልሳለሁኝ። ሀሳብ አስተያየቶቻችሁንም እንደዛው በጣም ደስ እያለኝ እቀበላለሁ ማለት ነው። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። Bye bye ውዶቼ።